ይህንን ጽሑፍ የምታዳምጡ ወንድሞችና እህቶች በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የቤተ ክርስቲያናችን የሚዲያና የኮሚኒኬሽን አገልግሎት የስነ ጽሁፍ ክፍል አለው። በዚህ በስነ ጽሁፍ ክፍላችን ደግሞ አንዳንድ ስነ ጽሁፎችን በአውዲዮ ማቅረብ የአገልግሎታችን ሌላው ዓላማችን ነው። ከዚህ የተነሳ በስነ ጽሁፍ ክፍሉ የተዘጋጁ አንዳንድ ስነ ጽሁፎችን እናቀርባለን። ለዛሬ የእግዚአብሔር ድንቅ ነገሮች በሚል ርዕስ የተዘጋጀ አጭር ስነ ጽሁፍ አለን። በምድረ በዳ የሚኖር ሰው ሁሌም የምድረ በዳ ገጠመኞች ይኖሩታል በየቀኑ። ለክርስቲያኖች ምድረ በዳ የተለየ የሚሆነው ጌታ አብሯቸው መሆኑ ብቻ ነው። ጌታ ባይኖር የምድረ በዳ ገጠመኞች መች እስከ ዛሬ ያደርሱና። ያለ ጌታ ያልኩት ምክንያት አንዱን ብቻ ላስቀምጠው። አብረን በስደት ዓለም የምንኖር የማቀው ኢትዮጵያዊ አለ። በጣም እንግባባ ነበር። እንኖርበት በነበረው ከተማ የነበርነው ሀበሾች ሶስት ብቻ ነበር። አንዱ ይኸው የማውቀው ልጅ ሲሆን በእኔና በልጁ መካከል ሁለት አይነት ልዩነቶች አሉ። እኔ በከተማው በአገሩም የቆየው ሲሆን በእምነቴም በጌታ የሆንኩ ክርስቲያን ነኝ። እርሱ ግን ከመጣ ቅርብ ጊዜውና ጌታን የማያውቅ ነው። በስደት ኑሯችን በጌታ የመሆን አለመሆን እንጂ በሌላው እንግዲህ አንድ ነን። ይህ ሰው በጌታ ባለመሆኑ ሁሌም የስደት ኑሮ ትልቅ ጭንቀት ውስጥ ከቶታል። ይጨነቃል፣ ይፈራል፣ ይሰጋል። የሚያሰጉትን ነገሮች ሁሌ የሚናገረው ለራሱ ነው። አልፎ አልፎ ለእኔም ይነግረኛል። አንድ ቀን ጭንቀቱ የመጨረሻው ላይ ደረሰ። ከባቡር ወርደን ወደ ቤታችን እየሄድን ነበር። ስለ ጌታ ነገርኩት። ይህ ሰው የተማረ ሰው ስለሆነ አሁን ያለበት ሁኔታ ሰማይ ምድሩን አዙሮበታል። መሬት ተገልብጣ እንደዋጠችውና እንዳለቀለት ሆኖ ነው የሚሰማው። እኔ ግን እንዲህ አልኩት፣ ተስፋ አለ። ያ ተስፋ ደግሞ ኢየሱስ ነው አልኩት። ከመጽሐፍ ቅዱስም አንስቼ ስለ ዮሴፍ ታሪክ ነገርኩት። ወንድሞቹ ዮሴፍን ጉድጓድ ውስጥ ሲከቱትና በኋላም ሲሸጡት ሁሉም ነገር ያለቀለት ይመስላል። ይህ በሰው ዓይን ነው። ዮሴፍም ወንድሞቹም እንደዛ ሳያስቡ አልቀሩም። በእግዚአብሔር ዓይን ግን ዮሴፍ እሱ ወዳሰበለት የሕይወት ዓላማው ጉዞ መጀመሩ ነበር አልኩት። መንፈሱ ለዳነ ሰው ይህ መልእክት ያዘልላል። ይህ ሰው ግን አጭርና ግልጽ ነገር ነገረኝ። እኔ አለ በእናቴና በማርያም የሚመጣብኝን ሰው አልወድም። ጌታን ገፋው። ይህ ሰው የስደትን ኑሮ ለማሳካት በራሱ መንገድ ተጉዞ ጉዞ ጀመረ። የቻለውን ያህል ተጓዘ። መሀል ላይ ግን ሁሉ ነገር እንዳልነበር ሆነበት። ዝርዝሩን እዚህ ላይ ልጠቅሰው አልፈልግም። እና ምድረ በዳ ሁሌም ክስተት አለው። ያለ ጌታ ግን አይሞከርም። አንድ ቀን በማለዳ ከእንቅልፌ ስነሳ ማታ የጀመርኳት ነገር ጠዋትም ጠበቀችኝ። ያቺ ነገር ቀላል እንዳትመስልህ። ጠዋት መንፈሴን ሁሉ ዝቅ አደረገችው። አወጣኋት፣ አወረድኳት። እሷም መንፈሴን ዝቅ ማድረጓን ቀጠለች እስክንበረከክ ድረስ። ከዚያችው ነገር ጋር ነበርኩ። ከመስመር ግን እንድትወጣ አልፈቀድኩላትም። በእርግጥ መዝሙር ከፍቻለሁ። የፓስተር ዮሐንስን መዝሙር የልቤ ጌታ ኢየሱስ የሚለውን በእንደዚህ አይነት የመንፈስ ዝግታ ወቅት መዝሙር መድኃኒት ነው። በተለይ የአምልኮ ዝማሬ። ወደ ጸሎት የገባው ዝማሬው በቀሰቀሰው የአምልኮ መንፈስ የዛሬ ጸሎቴን የጀመርኩት።
እንደ ቀድሞ አይደለም። ቀጥታ ወደ ጉዳይ ነው የገባሁት። ጌታ ሆይ፣ አሁን የሚሰማኝን ስሜቴን ታውቃለህ። ቢያውቀውም ዝርዝር አድርጌ ነገርኩት። ጌታም እንድንነግረው ይፈልጋል። ወደ እኔ ጩህ፣ እኔም እመልስልሃለሁ ብለሃል። ጌታ ሆይ፣ አሁን እነዚህን ነገሮች ይዤ ወደ አንተ ቀረብኩ። ጌታ ሆይ፣ እርዳታህን እፈልጋለሁ። እንዲህ እንዲሰማኝ አልፈልግም። ጸለይኩ፣ ጌታን ተማጠንኩ። በጌታ የሆነው ትልቁ መታደላችን ይህ ነው። ለሚሰማን ጌታ እንናገራለን። ጌታ ሆይ አልኩት፣ አሁን እኔ የራሴን ነግሬሃለሁ፣ አሁን ደግሞ አንተ ተናገረኝ አልኩት። አጠገቤ ያለውን መጽሐፍ ቅዱስ ገለጥ አደረግኩት። ዓይኔ መዝሙር 98 ላይ አረፈ። ቁጥር 1 እንዲህ ይላል፣ አዲስ ዝማሬ ለእግዚአብሔር አቅርቡ፣ እርሱ ድንቅ ነገሮችን አድርጓልና ይላል። ጌታ ያለኝ ነገር አጭርና ግልጽ ነው። ማቁዘምዘምህን ትተህ ዘምር፣ ያውም አዲስ ዝማሬ፣ ምክንያቱም እኔ ድንቅ ነገር አድርጌያለሁና። በቃ ዘምር፣ ድንቅ ነገር ሆኗል አለኝ። ከዛ የእንግሊዝኛ መጽሐፍ ቅዱሴንም አየሁት። በእርግጥ ያዘልላል። ብድግ አልኩ። ራሴን ምስሌን በመስታወት እያየው ለራሴ እንዲህ አልኩት፣ አምላክህ ድንቅ ነገሮችን አድርጎልሃልና ዘምር፣ ሁሌም ዘምር አልኩት። ከጸሎት ስነሳ በጣም ልዩ ሰው ሆኜ ነው። ከዚያም ይህችን ቃል ማሰላሰል ጀመርኩ። ለእግዚአብሔር አዲስ ዝማሬ ዘምሩ፣ እሱ ድንቅ ነገሮችን አድርጓልና። ቃሉን ሳሰላስል ጌታ ያስተማረኝን ልጽፍ ነው። እንግዲህ ይህን ሁሉ መንደርደሪያ የጻፍኩት። ለመሆኑ እነዚህ የእግዚአብሔር ድንቅ ነገሮች ምንድን ናቸው? ከሁሉ በፊት ግን ማየት የሚገባው ስለ ድንቅ አድራጊው ነው፣ ስለ እግዚአብሔር። ድንቅ ነገርን ማድረግ የሚችል እርሱ ራሱ ድንቅ ነውና። ከድንቅ የሚወጣው ድንቅ ነው። ድንቅ የሚደነቅ ደግሞ እግዚአብሔር ብቻ ነው። እግዚአብሔር የፈጠራቸው ሰውን ጨምሮ ጌታ ድንቅ የመሆኑ መግለጫዎች እንጂ ራሳቸውን ድንቅ ሊያደርጉ አይችሉም። ድንቅ ነገር ማድረግ የሚችለው ከሁሉ የሚበልጠው እርሱ ብቻ ነው። እግዚአብሔር ድንቅ የመሆኑ ትልቅ ምስጢር ደግሞ ድንቅ ስጦታው ነው፣ ጌታ ኢየሱስ። አብርሃም ልጁን ይስሐቅን ሊሰዋ ወደ ሞሪያ ተራራ በወሰደው ጊዜና አስተኝቶ ሊሰዋው ሲል እግዚአብሔር ከልክሎታል። በምትኩም የሚሰዋ በግ አዘጋጅቶለታል። እግዚአብሔር ግን በይስሐቅ ምሳሌ ስለ ጌታ ለአብርሃም እየነገረው ነበር። ይስሐቅን ልትሰዋ ማሰብህን መቁረጥህ ምን ያህል በእኔ እምነት እንዳለ አይቼበታለሁ። የይስሐቅ ደም ቢፈስ ዋጋ የለውም። የይስሐቅ ደም ከምንም ሊያነጻ አይችልም። ይልቅ በእውነት የሚታረድ እኔ ዓለሙን ሁሉ ስለወደድኩ ለሰው ልጅ የምሰጠው ልዩ ስጦታ ደሙ ከኃጢአት ሁሉ የሚያነጻ ለአንድና ለመጨረሻ ሰውን ከኔ ጋር የሚያስታርቅ ስጦታ አለኝ። ካለ እርሱ ደግሞ ፍጹም የሆነ የኃጢአት ስርየት የለምና እያለ ነበር ለአብርሃም። ስለዚህ ለእግዚአብሔር አዲስ ዝማሬ የሚያዘምረን ድንቅ ስጦታ ጌታ ኢየሱስ ነው። ከዚህ ድንቅ ስጦታ የተነሳ ነው ከጌታ የሆነው እኛ እያል የምንፎክረው። የሚያስመካ ድንቅ ስጦታ ጌታ ኢየሱስ። የእግዚአብሔር ድንቅ ነገሮች ደግሞ ያሉት በጌታ በኢየሱስ ክርስቶስ በኩል ነው። ብዙ ጊዜ ስለ ድንቅ ነገር ስናስብ ሁሌም በአእምሯችን የሚመጣው ተአምራት ጋር አያይዘን ነው። በእርግጥ ተአምራትም ድንቅ ነገር ነው። ከእርሱ የሚበልጥ ግን አለ። በጌታ በኢየሱስ ክርስቶስ በኩል በጸጋ የመዳናችን ምስጢር ነው። ትላንት ኃጢአተኞች ነበር። በአዳም በኩል ወደኛ የመጣ በደል ትላንት ከዚህ ኃጢአት የተነሳ የጥል ግድግዳ በእኛና በእግዚአብሔር መካከል ነበር። ትላንት ከኃጢአት የተነሳ ከእግዚአብሔር ጋር ኅብረት አልነበረንም። ትላንት ከኃጢአት የተነሳ መንፈሳችን የሞተ ነበር። የእግዚአብሔርም ሕልውና ከእኛ ርቆ ነበር።
ትላንት ከኃጢአት የተነሳ የዲያብሎስ መጫወቻ መፈንጫ ነበርን። ሁለመናችን በኃጢአት የተጨማለቀ የትላንት ማንነት የነበረን፣ ከበደላችን ብዛት የተነሳ በምንም አይነት መልኩ ልንከፍለው የማንችለው በደል ያጎበጠን። እግዚአብሔር ግን አንድ ድንቅ ነገር አደረገልን። አሳዘን ነው፣ ራራልን። ወደ ዘላለም ሞት መነዳታችንን አየ። ለበደላችን ስርየት ምንም ማድረግ እንደማንችል አየ። በደላችንን ደግሞ በተቀደሰ ደም መታጠብ አለበት። ከበደላችን ብዛት የበግና የኮርማ ደም ከአቅሙ በላይ ሆኗል። ይህንን በደለኛ እና ኃጢአተኛ ሰው ደግሞ እግዚአብሔር ወደደ። ፍቅሩ ደግሞ ፍጹም የሆነ ከዚህም የተነሳ ድንቅ ነገር አድርጎ እኛን ለማዳን ወደደ። ጊዜውን በደረሰ ጊዜ እግዚአብሔር ልጁን ላከ። ይህንንም ያደረገው በኃጢአት ቀንበር ውስጥ ወድቀን ሞት የተፈረደብንን ሊዋጀን ነው። በልጁም በኢየሱስ ክርስቶስ በማመን ልጁ ሊያደርገን ነው። አንድ ሰው የተናገረውን ብዬ ጽሑፌን ላብቃ። የሰውን ልጆች የእግዚአብሔር ልጆች ለማድረግ የእግዚአብሔር ልጅ ሰው ሆነ። ደግመዋለሁ። የሰውን ልጆች የእግዚአብሔር ልጅ ለማድረግ የእግዚአብሔር ልጅ ሰው ሆነ። ጌታ ኢየሱስ ድንቅ የእግዚአብሔር ስጦታ።